السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረኢሳ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሳምንታችሁ እንዴት አለፈ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ እንደተለመደው በፈርኒቸር ውጤቶች መጥቻለሁ። አብዛኞቻችሁ በተለይ ቲክቶክ ላይ፣ እዚህ ላይ እንኳ ብዙም እይታ ያለው ግን ቲክቶክ ላይ ስንት ነው ዋጋ፣ ዋጋውን አትናገሩም፣ መልስ አትሰጡም እያላችሁ የምትጠይቁኝ ጓደኞች ያላችሁና ዛሬ የብፌዎች ብዙ አማራጮች ያሏቸው ብፌዎች እና ከነዋጋቸው maximum እያረኩኝ፣ ለምሳሌ ባለ ሁለት ተከፋች፣ ባለ ሶስት ተከፋች እያልኩ ዋጋቸውን ነግራችኋለሁ። ኢንሻላ መረጃው ይጠቅማችኋል ብዬ አስባለሁ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ብፌ ለመግዛት ያሰባችሁት ወንድሞቼ ለራሳችሁም ይሁን ለቤተሰቦቻችሁ እዚህ ላይ ቪዲዮ ላይ የምታያቸውን ዲዛይኖች ወይም ደግሞ ራሳችሁ ስራ ቦታችሁ ሊሆን ይችላል፣ ሰው ቤት ሊሆን ይችላል። ያያችሁት ያማራችሁ ካለ ፎቶውን ብቻ ይዛችሁ በመምጣት ማዘዝ ትችላላችሁ። ወይም ደግሞ የለቀኩት ቪዲዮ ላይ screenshot አድርጋችሁ screen ላይ በሚቀመጥላችሁ ስልክ ቁጥር በመሐመድ ኑር ፈርኒቸር ማዘዝና አገልግሎት መውሰድ ትችላላችሁ። ዛሬም እንግዲህ ይዤላችሁ የመጣሁት የብፌዎች ዋጋ ነው። ዋጋውን ደግሞ በተመጣጣኝ ዋጋ እናንተን በማይጎዳ መልኩ ሀታ ሌላ ቦታም ጠይቃችሁ እኛም ጋር አስተያየት መውሰድ ትችላላችሁ። ሌላ ቦታ ጠይቃችሁ እና እኛ ጋር ማለት ነው። እናንተን በማይጎዳ መልኩ እንዳልኳችሁ አብዛኞቻቸው online market የሚሰሩ እህት ወንድሞች ኢትዮጵያ ላለው ማህበረሰብ በሚሸጡት ዋጋ አይደለም ኦንላይን የሚሸጡት፣ እኛ አረብ ሀገር ላለ ነው ጭማሪ የሚያደርጉ እያደረጉም ያሉ የምናያቸው አሉ። እኛ ጋር ግን ኢንሻአላህ በምንችለው አቅሙ አላህን ፈርተን፣ ሰውን አይደለም መፍራት፣ አላህን ፈርተን ነገን የሂሳብን ቀን እንትን ብለን እኛንም በማይጎዳ እናንተንም በማይጎዳ አገር ኢትዮጵያ ያሉት ማህበረሰብ በሚገለገሉበት ዋጋ ነው የሚሰራላችሁ። ይህን ደግሞ ሙሉ ኃላፊነቱን ይወስዳለሁ። እና ዛሬ እንግዲህ ወደ ዋጋው ዝርዝር ስንሄድ ሜትር ከ20 የሚባለው ብፌ ባለ ሶስት በሩ 10,500 ብር ነው። ባለ ሶስት ተከፋች ማለት ነው። ትንሿ ቡፌ 10,000 እስከ 10,500 ነው። ሜትር ከ60 እና ከ50 ደግሞ 14,500 ብር ነው። ባለ አራት ተከፋች ማለት ነው። መጠነኛ መጠነኛ በር ያላቸው ባለ አራት ተከፋች 10,500 ብር። ሜትር ከ80 ደግሞ ባለ አራት ተከፋች ሆኖ እሱ ደግሞ ሰፋ ይላል። በሮቹም ሰፋ ሰፋ የሚሉ ሜትር ከ80 የሚባለው ሆኖ ግን አራት ተከፋች ነው፣ ግን ሰፊ ነው፣ ስፋት አለው። እሱ ደግሞ 16,500 ብር ነው። እንደገና ደግሞ 2 ሜትር የሚባለው ከሁሉም ትልቁ ኮንትሮባንድ ነው የሚባለው መሰለኝ። እሱ ደግሞ 20,000 ብር ነው በኢትዮጵያ። ያው አሁን ያለበት የኑሮ ሁኔታ ነው። ኢንሻአላህ ደግሞ አሁን ይሄ የምነግራችሁ አሁን ባለው ዋጋ ነው እንጂ ሊቀንስም ይችላል። ከቀነሰም ያው የኑሮ ሁኔታ ሀገራችንን አላህ አረጋግቶት የኑሮ ሁኔታ ከቀነሰም ይቀንሳል እንዳልኳችሁ። የኑሮ ሁኔታም ደግሞ በዚሁ እየቀጠለ ከሆነ ያው እቃዎቹ መስታወት ምናምን ስለተወደዱባቸው ነው። እና ሌላ ቦታም ጠይቃችሁ እኛ ጋር ምን ያክል ዋጋ ልዩነት እንዳለን ማወቅ ትችላላችሁ። ለስራችን ደግሞ ጥራትና ታማኝነት እሱንም እንግዲህ የሰው አማና ከባድ ነው። የሰው ኃላፊነት የሰው ሀቅ በጣም ከባድ ነው እና አምናችሁ ስጡን። እኛ ደግሞ እምነታችንን ማንበላ እንሆናለን ብዬ አስባለሁ። ኢንሻአላህ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ አበረታቱኝ። ጀማሪ ነኝ እና ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እንዳልኳችሁ ሌላም ሌላም ነገሮች አሉን። አልጋ፣ ቁም ሳጥን፣ cosmetics፣ የ kitchen cabinet፣ የቢሮ እቃ በአጠቃላይ እኛ ጋር ሁሉንም የፈርኒቸር ውጤቶች ሁሉንም እናዘጋጃለን፣ እናቀርባለን። Screen ላይ ባለው ስልክ ቁጥር ደውላችሁ እዘዙ። የት ቦታ ነው ደግሞ የረሳሁት፣ የት ቦታ የት የት ነው የምታደርሱት የምትሉኝ እህት ወንድሞች አላችሁ። የምናደርሰው ኢትዮጵያ ውስጥ አለ ሀገር ውስጥ ሁሉም ቦታ እናደርሳለን። እናንተ ብቻ እዘዙ። በትራንስፖርት ያሉበት ለቤተሰቦቻችሁ የሚሆን እናንተ ስትገቡ የምትገለገሉበት ሁሉን ቦታ እናደርሳለን ኢንሻአላህ። እነዚህ ደግሞ ቪዲዮ ላይ የለቀኩላችሁ አሪፍ አሪፍ ዲዛይኖች አሉ። እነሱንም ከወደዳችሁ screenshot በማንሳት ይሄንን የምንፈልገው መሐመድ ስራልን በሉት፣ ኢንሻአላህ ይሰራላችኋል። በጥራት በታማኝነት። አህምሼ እናንተ አምኗችሁ ስጡን፣ እኛ ደግሞ እምነታችንን የማናጎል አላህ አድርገን። ሰው ልጅ ሁሉም ይሳሳታልና ከስህተት አላህ ይጠብቀን። ለምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። እኔ እዚሁ እሰናበታችኋለሁ። ቪዲዮዎቹ የቡፌ ፎቶዎቹ በዚሁ ይቀጥላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የተወደዳችሁ የኢትዮጵያ ሙስሊሞች አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ክፍለ ጊዜ ነው። በታላቁ ዓሊማችን በሼኽ ሰይድ አህመድ ሙስጠፋ ይመለሳል። ፈዲለቱ ሼክ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ባለትዳር ነበርኩ። ልጅ ወልጄ አራስ ቤት እያለሁ ባሌ የትም አምሽቶ ይመጣል። ለምን ስለው ምን አገባሽ ይለኛልና እኔም በጣም ቀናሁና ምን ማድረግ አለብኝ መላ በሉኝ ኡስታዜ ትላለች።
ቅናት በሽታ ነው። አንቺ ሶብር አድርጊ፣ የአላህን እንዲፈራ መከሪው። ግን አንቺ በዚህ ምክንያት ብትቀኝ ራስሽን ማቃጠል እንጂ የምታገኘው ነገር የለም። ባልሽን በጸባይ በጥሩ ሁኔታ በእንክብካቤ በፍቅር ነው ለማንበርከክ መሞከር ያለብሽ እንጂ በመጨቃጨቅ የበለጠ እየጠላሽ ነው የሚሄደውና እንደ ጥርጣሬ ደግሞ አታድርጊ። ምናልባት ሌላ ቦታ ስራ ቦታ አምሽቶ ይሆናል ወይም ጓደኛ ጋር ይሆናል ብለሽ ነው እንጂ ሸይጣን ትንሽ በር ተከፈትሽለት ያሳብድሻል። ሶብር አድርጊ። ሶብር ስታደርጊ አጅርሽ ከፍ ይላል። አንቺ ደግሞ ጸባይ ስትሰጪው እሱም ራሱ ወደ አንቺ ይመጣል ማለት ነው። ሰው አየሁ አየሁ ካሉት ደራ ውስጥ ይገባል። ይኸው ምን አገባሽ የሚለው እንግዲህ የደራ የቁጥጥርሽ ብዛት ነው እንደዛ ሸካራ ቃል የሚያናግረውና ሶብር ማድረጉ ነው የሚሻልሽ።
ጀዛኩሙላሁ ኸይረን። አንድ ሰው ሸሂድ ምስክር ሳያቀርብ ፈታሁሽ አውፍ በይኝ ቢል ኒካው በጽሁፍ ይወርዳል ወይ?
አዎ፣ ፈታሁሽ እስካለ ድረስ ባልሽ ከሆነ በጽሁፍ ወይ በጀዋል እሱ መሆኑን ካወቅሽ መውረዱ አይቀርም። ግን ምስክር ማሳወቁ የበለጠ ተወዳጅ ነበረ። ምክንያቱም ነገ ብትካዱ ማስረጃ ከሌለ ሲፈልግ ደግሞ አላልኩሽም ብሎ እንደገና ስህተት ላይ ሊጥልሽ ስለሚችል መፍታት ከፈለክ በምስክር አድርግ፣ አሁንም አሰማልኝ በምስክር ብለሽ ጠይቂ። ኒካሁ ግን መውረዱ አይቀርም። ምስክር ባይኖርም እሱ እስከነገረሽ ድረስ መውረዱ አይቀርም።
ጀዛኩሙላሁ ኸይረን። ቁርአን ያለ ውዱ መቅራት ይቻላል ብለዋልና የማታ ዚክር ለማድረግ ወይም ቁርአን ቀርቶ ለመተኛት ከኢሻ ሶላት በኋላ ውዱ ማድረግ ይጠበቅብኛል ወይ?
የሚወደደው የሚመረጠው ውዱ ማድረግ ነው። በሚተኙ ጊዜ ሰው ውዱ ከሌለው ውዱ አድርጎ ቢተኛ በጣም ጥሩ ይሆናል። ሱናው የተሟላ ይሆናል። ግዴታ ግን አይደለም። አትጨነቂ። የሚከብድሽ ከሆነ ቁርአን መቅራት ያው አይከለከልም። መንካቱ ነው እንጂ ውዱ ለሌለው ሰው እንትን የሚለው መቅራቱ ባፍሽ ቁል አላህ አሐድ ቁል አዑዙ ቢረቢል ፈለቅ አየተል ኩርሲ ብትቀሪ ምንም ችግር የለም።
ጀዛኩሙላሁ ኸይረን። ኒካ ያደረኩት በቤተሰብ አይደለም በሸህ ነበር። አባቴ ወኪል መሆን አይችልም። በሐራም ነው የተወለድኩት። የእናት ዘመድ የለኝም። አሁን ከባለቤቴ ጋር አብረን ነው ያለነውና አሁን በስደት ላይ ነን። ሀገር ስንገባ ማስተካከል አለብን ወይ?
ማስተካከል ካለብሽማ አሁኑ ነው። እዛ ሀገር ትገቢ አትገቢ ምን ታወቀ? እያወቅሽ ያው እንዲህ አይነት ስህተት ላይ መቀጠሉ ጥሩ አይደለም። ሌላ ከሌለ አማራጭ እንግዲህ ምናልባት እዚህ ዘመድሽ የሆነ ሰው ቢኖር ወይም እዛ ዘመድ የሆነ እዚህ የሚያውቀው ወኪል ቢሰጥልሽ ጥሩ ነበረ ቢቻል ኑሮ። አሁን አንቺ በሩን ዘጋጋሽው።
መጀመሪያ አባትም የለኝ እያልሽ ነው። በእናትሽ በኩል ዘመዶች አፈላልጊ እስቲ አጠያይቂ። የእናትሽ ዘመድ የሆነ ሰው ታለ ያ የሚያውቀውን ሰው ይወክልልሽና አሁኑ ብታዲሱ ይሻላል። ተለያይታችሁ የተወሰነ ጊዜ አንድ ሶስት ደም ካሳለፍሽ በኋላ ያ ወኪል ያርጉልሽና እዚሁ ማሳደስ። ምክንያቱም ነገ ዛሬ ሲባል ሀገር ሳትሄጂ ብዙ አመታት ልትቆይ ትችያለሽ እና እስከዛ ድረስ መጠበቁ ልክ አይደለም ማለት ነው።
ጀዛኩሙላሁ ኸይረን። በሀገራችን ቤተሰብ ጀምሮ በአላህ ላይ ያጋራሉ። ግን ሙስሊም ዚያራ ቀብር መሄድ ቅድመ አያት የመጣ ስለሆነ ልክ ይመስላቸዋል። ዳዕዋ የሚያደርግ የለም። ስንቀራ እነሱ ሙሽሪክ ናቸው። ሙሽሪክ ማለት ደግሞ በአላህ ላይ ያጋሩ ካፊር ናቸው። እነሱ ወዳጅ አድርጋችሁ አትያዙ ይላሉና ይህ እንዴት ይታያል?
ይህን እንግዲህ ያሉሽን ትክክለኛ እውቀት ያላቸው ሰዎች ከሆኑ እኛ ዝርዝሩን አናውቅም ምን እንደሆነ ያለው ሁኔታ ማለት ነው። አንቺ ያው የሚያስተምር የለም ካልሽ አስተምሩ። እናንተም በምትችሉት እዛ የሚያስተምራቸው ሰው አፈላልጋችሁ እንዲማሩ አድርጉት። ሰውን ከመወንጀሉ ካፊር ነው ሙሽሪክ ነው እያሉ ስም ተማጥቆሩ በፊት መጀመሪያ ኃላፊነቱን መወጣት ነው። በምትችሉት ቤተሰቦቻችሁ የሚማሩበትን መንገድ አመቻችታችሁ አስተምሩ። ከዛ በኋላ ያለውን ለአላህ ተውት። ያ በሰው እንትን ማናቀውን ሰው እንደዚህ ብሎ አልበላችሁ ስለነገራችሁን እውነት ሊሆን ይችላል፣ ውሸት ሊሆን ይችላል። ሙስሊም ነው የተባለን ሰው ሙስሊም ነው በሚለው እንወስደዋለን በግልጥ ኩፍሩን እስከምናይ ድረስ።
ጀዛኩሙላሁ ኸይረን። እዚህ ላይ ግን እሷ ካለችው ትንሽ ምናልባች አጻጻፋቸው ካልሆነ በስተቀር መስተካከል ካለበት ሙስሊም አስሉ ቀብር ዚያራ መሄድ ተከልክሏል።
ቀብር ዚያራ አልተከለከለም። ምናልባት ለሴቶች ለአነላሁ ዘዋረተል ቁቡር የሚል አለ። ሴቶች በሚሆኑ ጊዜ ደጋግሞ መሄድ የለባቸውም የሚል አለ ማለት ነው። ወንዶች በመሰረቱ አልተከለከሉም። ኩንቱ ነሀይቱኩም አን ዚያረቲል ቁቡር አላ ፈዙሩሃ ነው ያሉት ነብዩ አለይሂ ሰላም። ግን በተለምዶ ቀብር የሚሄዱት ያው በሀገራችን ተወሱል ነው። ሄደው የቀብሩን ባለቤት እርዳኝ ድረስልኝ ምናምን ብለው ለመማጸን ነው። በተለይ እውቀት የሌላቸው ሰዎች ማለት ነው። የተፈቀደው የሚባለው ደግሞ ሄዶ اعتبار ለማድረግና ዱዓ ለማድረግ ለነሱ አላህ ይማራችሁ ብሎ የሚዘይር ሰው ከሆነ አይከለከልም። እነሱን ሀጃችንን አውጡልን ድረሱልን የሚል ከሆነ አዎን ያ ክልክል ነው ማለት ነው።
ጀዛኩሙላሁ ኸይረን። ሶላተል ጀናዛ መስገድ አይቻልም ይላሉ። ይህ እንዴት ይታያል? ለነዛ ነው። እሺ ቤተሰብ
እንደዚህ ችግር አለባቸው።
የአጎቴ ልጅ የአእምሮ ጭንቀት አለበት እና ሰው የማይኖርበት ራሱ ቤት ገብቶ በቦምብ ራሱን አጠፋ። ለዚህ ሶደቃ መስጠትና ዱዓ ማድረግ እንዴት ይታያል ይላሉ።
ቀደም ሲል ዲን ያለው ከሆነ ሶላት እንደሚሰግድ ካወቅሽ ዱዓ አድርጊለት።
ጀዛኩሙላሁ ኸይረን። ካገባሁ 2 አመቴ ኒካህ አድርገን አልተገናኘንም። ከኔ በፊት ሌላ ሚስት ነበረችውና እኔ ግን አላውቅም፣ ደብቆኛል። የልጅም አባት ነው አሉኝ።
የልጅም
የልጅም አባት ነው አሉኝ። በቃ ፍታኝ ስለው 5,000 ብር ክፈይኝና አለኝና ይህ እንዴት ይታያል?
ምርጫው ያንቺ ነው እንግዲህ። እሱ አንተ መጀመሪያ ደብቀኸኛል፣ አታለኸኛል፣ አላምንህም ካልሽ አግባብ አለው። ጠይቀሽዋል ወይ ነው አንቺ መጀመሪያ ባለ ሚስት አለ ወይ ትዳር ሞክረህ ታውቃለህ ወይ ብለሽው አይ የለም ብሎ ዋሽቶሽ ከሆነ ኺያን አድርገሃል በአንተ ምክንያት ነው ብለሽ ተከራከሪ። ተኖርሽ ኑሪ፣ እኔ አልፈልግም ታልሽ ደግሞ ምርጫው ያንቺ ነው። ከፍለሽ የምታረጊው ነገር ካለ ምትቺ ከሆነ መክፈልም አለመክፈልም ምርጫው ያንቺ ነው። አንቺ ከሆንሽ አፍራሽ ችግር ፈጣሪው። እሱ ግን መጀመሪያ በግልጽ ጠይቀሽው ምንም ነገር የለኝ ትዳር የለኝ ምናምን ብሎሽ ከሆነ አታለኸኛል፣ አላህን ፍራ፣ ገንዘቡን ልትጠይቀኝ አይገባም፣ አንተ ነህ ያታለልከኝ ብለሽ ተከራከሪ።
ጀዛኩሙላሁ ኸይረን። ነብያቶች የተላኩበት ሀገር የት የት ነው ቢያብራሩ? ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ እስካሁን ስናደርግ የነበረው ፈትዋ ይህን ይመስላል። መቀጠል አልቻልንም። እንግዲህ እየመጣ ነው። አውፍ በሉን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።